ናችሁ? ሰላም ነው ተመልካቾቼ? ዩቲዩቤን subscribe አድርጉ፣ ተከታተሉ። የሚጠቅሙ፣ የሚያስደስቱ፣ የሚያዝናኑ ነገሮችን አሳያለሁ። አሁን ኔዘርላንድን በጥቂቱ አሳያችኋለሁ። እኔ የምኖረው ወደ ሮተርዳምን አልፈን ወደ ሁክ ፈን ሆላንድ ወደሚባልበት ወደሚወስደው ነው። አሁን ሁክ ፈን ሆላንድን በጀልባ ተሻግረን እናሳያችኋለን። Subscribe አድርጉ። እና መኪና ውስጥ ከአባቴ ጋር ነው ያለሁት። እንግዲህ አቶ ሰለሞን እረፍታቸውን ጨርሰው በቅርብ ወደ ኢትዮጵያ ይሄዳሉ። ጋሽ ሰለሞን ሀሳብ አለት?
ምን ሀሳብ አለ? እግዚአብሔር በሰላም ያውለን። እንዳልሽም እግዚአብሔር ፈቃዱ ከሆነ ቀርበዋል። በጥሩ ሁኔታ ጉብኝት አድርጌያለሁ። አንዳንድ ነገርን አምስት ሀገራቶችን ጎብኝቻለሁ።
ጎረቤት ሀገሮችን ጎብኝተሃል?
ጎረቤት ሀገሮችን፣ የሆላንድ ጎረቤት ሀገሮችን አራት ሀገሮችን ጎብኝቻለሁ። አምስተኛ ሆላንድ ሲሆን አዲስ አዲስ ነገሮችን አይቻለሁ። እግዚአብሔር እድሜ ሰጥቶኝ ምስጋና ይድረሰው ለፈጣሪ አምላካችን። እኛም እንለማለን። ከምባታም ዝም ብሎ አይቀርም። ልማትም እየታገለን የቆየንበት ነው ከኦነግ ጋር። አሁንም ቢሆን ትግላችን አናቋርጥም። እድሜያችን እስካለን ድረስ እናለማታለን። እንደዚሁ አትቀርም። ሀገራችን ይለማል እግዚአብሔር ካለ።
በቃ እናመሰግናለን ስለነበሩት ቆይታ አቶ ሰለሞን ከኔዘርላንድ። እና እያየን ነው የምንሄደው። አሁን የምንሻገረው አደባባይ ነው። አደባባዩ ስነ ስርዓቱን ጠብቆ ሁሉም መኪኖች ስነ ስርዓታቸውን ጠብቀው በየሜትሩ አደባባይ አለ። ምክንያቱም የአደጋን ለመቀነስ፣ የመኪና አደጋን ለመቀነስ አደባባዮች አሉ በየቦታው ፍጥነትን ለመቀነስ። እቺ ኔዘርላንድ ናት። አሁን እዚህ ጋር አደባባይ አለ። ከአደባባዩ ቀጥሎ ደግሞ መብራት አለ እና
በግራና በቀኝ የሚታየው አስፋልት ነው።
መሰረተ ልማት እንደዚህ ነው የተሟላው። ኦ ቢጫ ሆኖ ነው ያለፍኩት። ቢጫ ሲሆን ማለፍ ይቻላል። ለማቆም መዘጋጀት ወይንም ማቆም ወይንም ማለፍ ቢጫ።
በቀይ እስኪለውጥ ድረስ በራ ማለፍ ይቻላል።
አይ ከቻሉ ማቆም ነው የሚለው። ዛፎቹ ያምራሉ። የመንገዱ አቀማመጥ፣ የመንገዱ አሰራር። ስለዚህ እኔና አባቴ በጀልባ ተሻግረን ሰዎች ወደ እንግላንድ የሚሻገሩበትን በጀልባ የሚሄዱበትን አቅጣጫ እናሳያቸዋለን። ይህ ስነ ስርዓቱ መብቱ የኔ ነው። እኔ ነኝ መቆም ያለብኝ።
ጠጋ ስላልሽ አሳለፍ።
በቃ እኔ ነኝ ማለፍ ያለብኝ። እንደዚህ ነው። ተከባብረን ነው የምንኖረው። ተከባብረን።
በሰለጠነ ሀገር።
አዎ፣ ጥቁር የለ ነጭ የለ ምን የለ ተከባብረን። አሁን ይሄ ወደ ወንዝ አለ ከሮተርዳም የሚመጣ ራይን የሚባል። አሁን እዚህ ጋር በጀልባ ልንሻገር ትኬት እንቆርጣለን።
ልንሻገር ነው። አባይ ትወርዳለህ? ወርደህ ታያለህ?
እ?
ወርደህ ታያለህ?
እንደዚህ እያየን ነው።
እሺ፣ እኔ እወርዳለሁ። ከመኪናው እንወርዳለን። ጀልባችን እየሄደች ነው። ከጀልባ ውጭ ነን።
Hier is de mogelijkheid om naar
አትወርድም እንዴ አባይ? ፈርተህ ነው?
ምን እናደርጋለን?
አይ እንድታይ ብዬ ነው።
እያየሁ ነው ሁል ጊዜ።
በጎን ሌላ ጀልባ እያለፈ ነው። ዝጋው በሩን ስትወጣ በዛ ጋር።
ምን እያለፈ?
ዝጋው፣ ቶሎ በል ዝጋው። ሌላ ጀልባ እያለፈ።
Voorrang, hè?
Nee, die moet voorrang geven.
Voorrang geven.
Ja.
Ik zou zeggen dat hij juist wel voorrang heeft.
እሱ ወደ ሌላ የሚሄድ ነው።
Daar pakte die, ja.
Oh ja, oh, nee.
ጀልባዎች።
Die boot die varen dus, ja.
Kijk, hoe schepen hier.
Nee, dat is wel logisch trouwens.
Nee,
Ja.
እነዛ ደግሞ ሁለቱ እየተሽቀዳደሙ ይመስላል። ያምራል በጣም። ኑሯችን ይህንን ይመስላል እንግዲህ ምንም ማድረግ አይቻልም። አላየሁም ነበረ ምትለው አለክ?
ምን እላለሁ? ያው ደስ ይላል እንግዲህ። ሌሎቹ ደግሞ የህዝብ ጀልባዎች ወደ ሌላ ሀገር እየሄዱ ነው። እኛ ወደ ማዶ የሚያሻግር ደግሞ እኛን ይዞ እየሄደ ነው።
እነዚህ ጀልባዎች?
ባህሩ ይኸው ደስ ይላል። እግዚአብሔር ምስጋና ይድረሰው። ይህንን ሁሉ ነገር ያሳየኝ አምላክ ሁሉ ደስ የሚል ነው።
በልና
መኪናችንን በውስጡ አቁመን እኛ ደግሞ ወጥተን ውጪ
እያየን ነው።
እየተዝናናን ነው። እግዚአብሔር ይመስገን። ወደ ማዶ በመድረስ ላይ ነው ያለነው። ከዛ ደግሞ ተሻግረን ወደ ሌላ ሀገር በመኪናችን እንሄዳለን። ያው እንግዲህ
እየተዝናናን ነው።
እየተዝናናን ነው።
ና እንግባ። አሁን መውረጃችን ደርሷል። እንግዲህ ወደ መኪናችን ገብተናል። መውረጃችን እየደረሰ ስለሆነ የሚፈጠረው አይታወቅም። መዘጋጀት ጥሩ ነው። ደርሰናል። ትንሽ ነው የቀረን ልንወርድ። እና ይህን ይመስላል። አባይ ወደከዋል?
በጣም።
እንዴ ነው? መሄድ ትፈልጋለህ? መቅረት ትፈልጋለህ? ምንም አይነት ጥያቄ አያስፈልገውም። በል።
ጥያቄ አያስፈልገውም። ምንም።
ቀጥታ ወደ ኢትዮጵያ ነው።
ወደ ኢትዮጵያ ቀጥ ብሎ
አዎ ከባድ ነው። ምክንያቱም ብዙ አይነት social life አለ፣ ማህበራዊ ህይወት አለ የለመድከው። እኔ እረዳሃለሁ፣
አዎ፣ እንግዲህ
እኔ እረዳሃለሁ። ግን ቢሆንም ቢሆንም እኛ ብትቆይልን ደስ ይለናል።
አዎ፣ እግዚአብሔር ይስጣችሁ፣ ተባረኩ። እስካሁን ብዙ አገሮችን አሳይታችኋል፣ ብዙ አስጎበኝታችኋል። እስካሁንም ያው ጉብኝት ላይ ነው አለው። ግን እንዳልሽም ለማንኛውም እንግዲህ ያው ብዙም ነገር የሚጠብቅ ነገር ይኖራል። የቤተሰብ ማስተዳደርም ሁኔታዎች አሉ፣ ማህበራዊ ኑሮዎች አሉ። ለማንኛውም ነገር በአገሬ እዚህ በእኔ እድሜ እንግዲህ በአገሬ መኖሩ በጣም ደስ ይለኛል።
እኛም ተቀብለናል። ትሄዳለህ፣ ትንሽ ቀን የቀረክ።
እግዚአብሔር ይመስገን፣ በሰላም ያድርሰን።
አሁን መኪናችን ከጀልባ ላይ ልትወርድ እየተንደረደረች ነው። ከኋላ መኪና የለም። ዘና ቀስ ብለን እንወርዳለን። እንዳ ስልጣኔ ይህን ያህል ከፍ ብሏል ዓለም እንደዚህ
በመኪናውንም ጭምር ጭኖ ወደ ሌላ ሀገር በጀልባ መሻገር ማለት
ወደ እንግሊዝ
ይህም በህልም የምናየው ነገር ነው።
አሁን
አዎ፣ ልንሻገር በሩ እየተከፈተልን ነው። ተሻገረን ነው። ወደ ሌላ ሀገር እየሄድን ነው። ባህርን አልፈን የምንሄድበትም ሁሉ ቆንጆ ነው። መንገዶቹ፣ አሰራር፣ ዛፉ አተካከል፣ ጥላው ምኑ በጣም ደስ የሚል ነው።
በጣም።
በግራ በቀኝ የሚያው ነገር ከመብላት በላይ የሚያጠግብ፣ የሚማርክ፣ ደስ የሚል ነው።
በጣም።
ስልጣኔ የሞላ ሀገር ማለት ነው። እኛ ግን አንድ ነገር ለማድረግ ታስበው 5 ዓመት 6 ዓመት ይቆያል። ችግሩ ምን እንደሆነ አይታወቅም እኛ ሀገር።
በጣም።
እግዚአብሔር ግን ቀን ሰጥቶ ቀን አምጥቶ ችግሮቹ እንዲፈቱ እንጸልያለን።
እውነት ነው።
እዚህ ገበሬ ቤት ራሱ ያው በአስፋልት ነው ቤቱ የሚገባ።
ታዲያስ?
አስፋልት ተሰርቶለት በራፉ ድረስ ከብቶቹን የሚያወጣ የሚያገባበት መንገድ ሁሉ ይስተካከላል።
ታዲያስ? ታዲያስ? ሁሉ ነገር የተመቻቸ ነው እዚህ። ሁሉ ነገር አማን ነው።
ሁሉ ነገር አማን በአማን።
አማን በአማን ነው።
እግዚአብሔር ይመስገን። አንቺንም እዚህ ሀገር ያመጣ እግዚአብሔር ነው። እኔንም እዚህ መጥቼ እንዳይ ያገዘሽ እግዚአብሔር ነው። እግዚአብሔርን በጣም አድርገን እናመሰግናለን።
እውነት ነው።
ክብር ይስፋ ለፈጣሪያችን።
እውነት ነው።
እኔ ያለሁበትን አካባቢ እንኳን ቀበሌን ጨርሼ አራት ማዕዘኑን አይቼ አላውቅም። እንኳን እዚህ ሀገር መምጣት ቀርቶ ይሄ እግዚአብሔር እጅ ስለሆነ እግዚአብሔርን ማመስገን አለብን።
እውነት ነው። እውነት ነው።
ክብርና ምስጋና ለእግዚአብሔር ይሁን።
አዎ፣ እሱ ያለው ነው የሚሆነው።
አሁን ደግሞ ከፊታችን ልዩ ልዩ ኢንዱስትሪዎች፣ ልዩ ልዩ ድርጅቶች፣ የነዳጅ ድፎች ምኖች የሚዘጋጁበት የንግድ area የሆነ ባህርን የተሸከመ ባህር ላይ የተሰራ ኢንዱስትሪዎች ከፊታችን ይታያል።
በጣም በጣም ያምራል። በጣም ያምራል። ለውጥማ አለ። ለውጥማ እዚህ ነው ያለው። አሁን ይሄ እንዴት ያምራል! አያምርም?
ይሄ ታዲያ ምን ይሄ አላማረው ምን ያምራል?
ታዲያስ? ይሄ ኔዘርላንድ ነው። የኔዘርላንድ ትልቁ የ Europe ትልቁ ወደብ ነው። ይሄ ገና መግቢያው ነው፣ መንደርደሪያው ነው። በዚህ በኩል በዛ በኩል በጣም ነው የሚያምረው። እዛ ጋር አቁመን ትንሽ እንቀርጻለን። መስራት ይቻላል። ከልብ ከታሰበ መስራት ይቻላል።
ይቻላል። ማይቻል ነገር ተራ በተራ ተራ በተራ ተራ በተራ ይስተካከላል።
ከተባበርን መስራት ማደግ ይቻላል።
ሰው ካለ
ይቻላል።
እግዚአብሔር ሰውን ከሰጠ ባገኘው ቤቱን ሊሾ ላስገባ የሚል ከሆነ ምን ይሰራል?
ምን ይሰራል?
ቤቱን ለማሻሻል ልጆቹን ለማስተማር ጥረት የሚያደርግ ከሆነ ምንም አይሰራም።
ለውጥ አይኖርም።
ባጀት ቢመደብም በ1,000 ወጪ 5,000 እያወጣ ይጨርሳል።
ወርደን
እናያለን።
እናያለን። ይሄ ገና የሁክ ሆላንድ የሮተርዳም እንትን መጀመሪያው ነው ገና። እንወርዳለን እንወርዳለን መተናል።
ካሴ ጋር።
ትልልቅ ጀልባዎች አሉ። ትልልቅ ይሄ የወደቡ ገና መጀመሪያው ነው። በጣም ትላልቅ እንትኖች የሚያልፉበት ነው። በጣም ያምራሉ። ትንሽ እንትን ስለሆነ ብቻ በጣም ደስ ይላል። ብቻ የተሰራው ነገር በሙሉ የሆነ ነፍስንም ስጋንም የሚያስደስት ነገር ነው። ትልልቅ ጀልባዎች ይታያሉ። እነዚህ ትልልቅ ጀልባዎች ክሬኖች ናቸው ከጀልባው ላይ የሚያወርዱ። ይሄኛውም በዚህ ጋር በጣም ያምራል። በጣም ያምራል።
ሰው ነው የሰራው፣ ግን ተፈጥሮ ይመስላል ራሱ።
ሰው ነው የሰራው አባይ።
ሰው ነው የሰራው። እውቀቱና ባጀቱን ለስራ የሚያስብ ሰው ያለ ሀገር የተሰራ ስራ ነው። እግዚአብሔር ምስጋና ይድረሰው። በጣም ደስ የሚል ነገር።
እንትን ይሸታል። እንመለስ።
በጣም ደስ የሚል ነገር።
በጣም ደስ ይላል።
መለስ ሲሉ ደግሞ ዛፎቹ
ሁሉ ነገር በአግባቡ በስነ ስርዓት የተሰራ
የደኑ አቀማመጥ ራሱ የተከበረ።
እና ይህን ይመስላል። በኋላ ደግሞ ሌላውን አሳያችኋለሁ። ሌላውን ያለን በዚህ እንጨርሳለን። እናመሰግናለን።